የኢትዮጵያ የሃይማኖት ተቋማት ጉባኤ 16ኛ መደበኛ ጠቅላላ ጉባኤና የእውቅና መድረክ በጎ ለዋሉልን እናመሰግናለን፣ ሰላማችንን እንጠብቃለን በሚል መሪ ሀሳብ ተካሂዷል። ፕሬዚዳንት ሳህለወርቅ ዘውዴ በዚሁ ጊዜ እንደገለጹት የሃይማኖት መሪዎች በምዕመናን ባላቸው ተሰሚነት ምዕመናንን በማስተማር በኩል የሚጫወቱት ሚና ቀላል አይደለም ብለዋል። በጋራ ሀገራዊ ጉዳዮች ርብርብ እንደሚያስፈልግ ገልጸው በሃይማኖት መካከል የመከባበርና የአብሮነት እሴትን ሊሸረሽሩ የሚችሉ ተግባራትን መከላከል እንደሚገባ ገልጸዋል። ሰላም ከሌለ ልማትና እድገት ማምጣት እንደማይቻል ጠቅሰው ሰላምን ለማጽናት የተባበረ ክንድ እንዲሁም የሃይማኖት አስተምህሮና መንፈሳዊ ድጋፍ ወሳኝ መሆኑን ተናግረዋል። ይህንን ከግምት በማስገባት የሃይማኖት ተቋማት በሀገሪቱ ሰላምን ለማረጋገጥ እያከናወኑ ያለውን አዎንታዊ ተግባር አጠናክረው እንዲቀጥሉም ነው ፕሬዚዳንቷ የጠየቁት።
የሃይማኖት አባቶች፣ መሪዎች በህብረተሰባችን ዘንድ ያላችሁ ተሰሚነት ከፍተኛ ነው። ከፍተኛ ተሰሚነት ስላላችሁም ምዕመናንን በማስተማር፣ ፈታኝ ጊዜን ለማለፍ በመደገፍ ወዘተ የምትጫወቱትና የሚጠበቅባችሁ ሚና ቀላል አይደለም። በጋራ ሀገራዊ ጉዳዮች ላይ ርብርብ ከምን ጊዜም በላይ በሚፈለግበት ጊዜ በሃይማኖት ውስጥም ሆነ መካከል መከባበርና የአብሮነት እሴቱን ሊሸረሽሩ የሚችሉትን በእውነቱ ሁላችንም እናንተ በተለይ መከላከል አለብን። ለኢትዮጵያውያን ዛሬ የሰላም አስፈላጊነትን በብዙ ማብራሪያ ማስረዳት የሚጠበቅብን አይመስለኝም። ሰላም እንጠብቅ ስንል ደግሞ የሚጠበቅ ሰላም ያስፈልጋል። ዝም ብሎ የሚመጣ አይደለም። ሳንለፋ፣ ሳንሰራበት፣ ሳንኮተኩተው እንዳያመልጠን ሳንለፋ በንጠብቅ ብቻ ሊሆን ስለማይችል ይህንንም ሁሉ እንዲያቅፍ አደራ ለማለት እፈልጋለሁ።
የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራ በበኩላቸው የሃይማኖት ተቋማት ሀገርን በዘመናት ለማስቀጠል ሚናቸውን ሲወጡ መቆየታቸውን ተናግረዋል። ኢትዮጵያውያን የአብሮነትና አንድነት እሴቶችን እንዲያዳብሩ የሃይማኖት ተቋማት ሚና ጉልህ እንደሆነ አንስተዋል። ሚኒስትሩ የሃይማኖት ተቋማት ያላቸውን አቅም ለሀገር ግንባታና ለዘላቂ ሰላም ለመጠቀም ከጉባኤው ጋር እያከናወነ ያለውን ስራ አጠናክሮ ይቀጥላል ብለዋል።
ኢትዮጵያ resilient ወይም ችግር ተቋቋሚ ናት ብለን ስንል የነዚህ የየቀን አስተምሮ የእምነት ተቋሞቻችን አንዱ ውጤት ነውና ኢትዮጵያውያን ያዳበርናቸው ማህበራዊ እሴቶቻችን፣ የአብሮነት አንድነቶቻችን ችግር ቢመጣም ከችግር በኋላ ስላለው ተስፋ እንድናይ ያደረጉን እነዚህ ድንቅ እምነቶች ናቸውና አባቶቻችን ስትገቡ ስትጸልዩ ኢትዮጵያ ሀገራችንን እግዚአብሔር ይባርካት፣ ኢትዮጵያ ሀገራችንን አላህ ይባርካት፣ ጌታ ኢየሱስ ኢትዮጵያን ይባርካት እያላችሁ በየቀኑ በምታደርጓት ጥረት ኢትዮጵያ ፈተናን እየተሻገረች እዚህ ጋር ደርሳለችና እንደ ሰላም ሚኒስቴር ይሄን አቅማችሁን ለሀገር ግንባታ፣ ለዘላቂ ሰላም፣ በተለይ ለአዎንታዊ ሰላም በሚገባ ለመጠቀም ሰፋፊ ስራዎችን ከኢትዮጵያ ሃይማኖት ተቋማት ጉባኤዎች ጋር እየሰራ እንገኛለን። በቅርብ ጊዜያት እንደምታዩት በጣም ተቀራርበን በሀገራችን ወሳኝ በምንላቸው የሰላም ጉዳዮች ላይ እየተነጋገርን ከትላንት ዛሬ እየተሻለ፣ ከዛሬ ነገ የተሻለ የምንወዳት የምትወዷት ኢትዮጵያ በጠንካራ ሀገራዊ መሰረት ላይ እንድትቆም እያደረጋችሁ ያላችሁትን ጥረት አጠናክራችሁ እንድትቀጥሉ የሰላም ሚኒስቴርን በመወከል በዚህ አጋጣሚ በአክብሮት ጠይቃለሁ።
የጉባኤው የስራ አስፈጻሚ ቦርድ ሰብሳቢ ብፁዕ አቡነ ጎርጎርዮስ ጉባኤው በሰላምና መከባበር እሴት ግንባታ ላይ በትብብር ለመስራት የተመሰረተ መንፈሳዊ ተቋም ነው ብለዋል። ይህንን ተከትሎ በሀገሪቱ ሕዝቦችና የሃይማኖት ተቋማት መካከል ለዘመናት የዘለቀውን የመከባበር የመደጋገፍ ባህልን ለማጠናከርና ለትውልድ ለማስተላለፍ ሲሰራ መቆየቱን ተናግረዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ለሰላም መከባበርና አብሮነት እሴቶችን ማጎልበት የጀመረውን ጥረት ይበልጥ አጠናክሮ እንደሚቀጥል ብፁዕ አቡነ ጎርጎርዮስ አረጋግጠዋል።
የሀገርና የሕዝብን ሰላም እንዲጠበቅ ሃይማኖታዊ አስተምህሮና እሴትን መሰረት አድርጎ ባደረገው የስራ እንቅስቃሴ መልካም የባህልና ሀገራዊ ፋይዳ የላቀ ተግባራትን አስመዝግበዋል። ሃይማኖት ተቋማት መሪዎች ከፈጣሪ የተሰጠንን ሰላምን የመስበክና የማስተማር ኃላፊነት ተጠቅመን እውነተኛ የሰላም አገልጋይና የፍትህ ተምሳሌት የይቅርታና የእርቅ አርአያ በመሆን ትውልዱን በመገንባት ሂደት በንቃትና በትጋት ልንሰራ ይገባናል።
በመድረኩ የጉባኤው የ2016 በጀት ዓመት ሪፖርት የቀረበ ሲሆን ለጉባኤው አስተዋጽኦ ያደረጉ ግለሰቦችና ተቋማት እውቅና ተሰጥቷል።